አሁን በማሳያችሁ እነኛ አምስት መንገዶች ተከትላችሁ እንግሊዝኛችሁ ካልተሻሻለ እኔ እቀጣለሁ። ግን ይህን ስላችሁ አምስቱንም ተግብራችሁ ግን የእናንተ ቆራጥነትና የእናንተ እንግሊዝኛ የማወቅ ፍላጎት ካልተጨመረበት of course ምንም change አይመጣም። ግን እነኝን አምስት method ተጠቅማችሁ፣ እነኝን አምስት መንገድ ተጠቅማችሁ ከዛ በኋላ የእናንተም practice የእናንተም ቆራጥነት በደንብ ተጨምሮበት እንግሊዝኛችሁ በጣም perfect ነው የሚሆነው። Perfect እንኳን ባይሆን አንድ step ከፍ እንላለን ማለት ነው። ስለዚህ ይሄን የምናደርገው አምስት ነገሮች ናቸው። Step by step ነው የምንሰራቸው። ሁሌ ጠዋት ጠዋት ነው የምናደርጋቸው። ሁሌ ጠዋት ተነስተን maybe ስልካችን እናያለን፣ TikTok እናያለን፣ or YouTube እናያለን አይደለ? እኔ የማደርገው እንደዛ ነው። Actually ግን ጠዋት ጠዋት ተነስተን የሆነ ማድረግ የምንፈልጋቸውን ነገሮች ማድረግ እንችላለን። Like በጣም በ fresh mind ኣችን ማለት ነው። ስለዚህ ይሄኛውን fresh የሆነ mind ኣችን ወይም ገና እየጀመረ ያለው energy ያችንን ለምን እንግሊዝኛ አንማርበትም? So ጠዋት ጠዋት ተነስተን only for 30 minutes፣ ለ30 ደቂቃ ብቻ ነው ይሄን practice የምናደርገው። ግን እንዳልኳችሁ every day consistency ወይም ደግሞ አንድን ነገር መደጋገም፣ በደጋገምነው ቁጥር perfect የመሆን እድላችን በጣም ከፍ ይላል አይደለ? ስለዚህ ይሄንን አምስት ነገሮች every day ለ30 ደቂቃ ብቻ ጠዋት ጠዋት ይሄንን አምስት ነገሮች መተግበር አለባችሁ ማለት ነው። This is Learnit Academy. My name is Hinda. Don't forget to subscribe እና like ማድረጋችሁን አትርሱ። So let's get into the video. አንደኛው አምስት ነው አይደል ያልኳችሁ። ከአምስቱ የመጀመሪያው step ወይም መጀመሪያ የምናደርገው ነገር፣ but before that ጠዋት ጠዋት ነበር ብያችሁ ነበር አይደለ? ግን ከ day before ወይም ከዛ ቀን በፊት መጀመሪያ ይሄ በጣም የእናንተ practice መጻፍ ምናምን ስለሚያስፈልግ ደብተርና እስክሪብቶ nightstand ኣችሁ ታስቀምጣላችሁ የራስጌያችሁ ላይ ማለት ነው። ስለዚህ እዛ ጋር ሁሌ ማታ ማታ ላይ notebook እና እስክሪብቶ ይኑራችሁ ማለት ነው። Because እንዳልኳችሁ ጠዋት ጠዋት ስለሆነ practice የምናደርገው already ያ ነገር ready ሆኖ መቀመጥ ስላለበት። ስለዚህ ጠዋት ስትነሱ already ካጠገባችሁ ምን አለ? Notebook እና እስክሪብቶ አላችሁ አይደለ? ስለዚህ የመጀመሪያው step writing ነው። አሁን practice የምናደርገው በእነኚህ በአምስቱ አራቱንም skill ነው። ጽሁፍን practice እናደርጋለን፣ ማንበብን practice እናደርጋለን፣ መስማትን practice እናደርጋለን፣ of course ማውራትን practice እናደርጋለን። የመጀመሪያው step ግን ጽሁፍ practice የምናደርግበት way ነው። So ምንድነው የምናደርገው? የዛን ቀን ውሏችንን መጻፍ። First step ምንድነው ብያችኋለሁ? የዛን ቀን ያለውንን ፕላኖች፣ ቀናችን እንዴት ነው የሚሄደው፣ ማንን ነው የምናገኘው፣ ስራ ምን ሰዓት እንገባለን፣ ስራስ meeting አለ ወይ ወይስ normal day ነው የምናሳልፈው? እሱን ለ5 ደቂቃ፣ እንዳልኳችሁ 30 ደቂቃ ነው ብያችኋለሁ አይደለ? ስለዚህ ለአምስቱ ከፋፍዬ ምን ምን የሚያክል ሰዓት እንደሚያስፈልገው አስቀምጥላችኋለሁ። የመጀመሪያው step ግን ስንት ደቂቃ ነው የሚያስፈልገው ብያችኋለሁ? Only 5 minutes። So ይሄ writing phase ነው ወይም የምንጽፍበት part ነው። ጽሁፋችንን ለ5 ደቂቃ practice እናደርጋለን ማለት ነው። ምን ላይ ነው practice የምናደርገው? Maybe title ምናምን እንዳይጠፋባችሁ በጣም typical የሆነ ነገር ምንድነው? የቀን ውሏችን አይደለ? So የዛን ቀን ጠዋት ተነስታችሁ ቀናችሁ እንዴት እንደሚሄድ ለ5 ደቂቃ ትጽፋላችሁ። አሁን እዚህ ጋር mistake በጣም ይፈልጋል። እንደውም ይሄ perfect መሆን አለበት፣ እስቲ ይሄን word Google ላድርግ ምናምን አይሰራም። እዚህ ጋር just በምታውቁት word ብቻ ያንን ቀን እንዴት ብላችሁ እንደምታሳልፉ ትጽፋላችሁ ማለት ነው። ምን ብያችኋለሁ? ለ5 ደቂቃ writing፣ ያንን of course in English ነው የምትጽፉት ማለት ነው። ስለዚህ በዚህ ሰዓት ወደ ስራ ሄዳለው፣ I go to work ሊሆን ይችላል። አሁን I will go to work ማለት ቢጠበቅባችሁም I go ብትሉትም ችግር የለውም። Just ዋናው መጻፋችሁና ውሏችሁን በ English መጀመራችሁ ነው የሚታየው እዚህ ጋር ማለት ነው። ስለዚህ ዋና point ኡ ምንድን ነው? Mind ኣችሁን activate ማድረግ። በአማርኛ እንጀምር የነበረው ውሏችንን in English ጀመርነው ማለት ነው። ስለዚህ እንግሊዝኛ በደንብ እንዲዋሃድ እያደረግን ነው with ourselves። ስለዚህ ምን ታደርጋላችሁ ብያችኋለሁ? የዛን ቀን ውሏችሁን ለ5 ደቂቃ መጻፍ። አሁን ይሄን already የምታደርጉትን ነገር ስለምታውቁ የትኛውን word ልጠቀም or የትኛው ነገር ይሻለኛል ብላችሁ የምታስቡበት time አይደለም። 5 minute timer set ታደርጋላችሁ፣ መጻፍ ብቻ ማለት ነው። ልክ timer ኡ ሲጠፋ ታቆማላችሁ። Timer ኡ ሲጠፋ ቶታችሁ ካላለቀም እዛ ጋር ማቆም አለባችሁ። 5 ደቂቃ ነው የተሰጣችሁ። ለ5 ደቂቃ ቀናችሁ እንዴት እንደምታሳልፉ ትጽፋላችሁ ማለት ነው። Timer ኡ እስኪጠፋ ድረስ መጻፍ መቆም አይቻልም። ስለዚህ ጀመራችሁ እስከ 5 ደቂቃ ድረስ ትጽፋላችሁ። ረጅምም ሊሆን ይችላል፣ አጭርም ሊሆን ይችላል። ዋናው ለ5 ደቂቃ መጻፋችሁ ነው ማለት ነው። That's number one። ሁለተኛው ደግሞ ምን ታደርጋላችሁ? አሁን ይሄ writing ኣችሁን ትንሽ practice አደረጋችሁ አይደለ? ሁለተኛው ላይ practice የምናደርገው is listening። Listening እንዴት ነው practice የምናደርገው? ለምሳሌ let's say YouTube ሊሆን ይችላል፣ even TikTok ሊሆን ይችላል፣ or ደግሞ any platform that you use to watch videos፣ እሱን ትከፍቱና Maybe የዛን ቀን ላይ የምታደርጉት ለምሳሌ meeting ከሆነ፣ ለምሳሌ shopping የምትወጡ ከሆነ፣ if you're going on restaurant to have lunch with your friends or family፣ እዛ ጋር dedicated የሆነ ቪዲዮ ትመለከታላችሁ። Educational ቪዲዮ አይደለም የምትመለከቱት፣ just በቃ interest የሚያደርጋችሁ ቪዲዮ ትከፍቱና ግን ፈረንጆች ያሉበት ቪዲዮ መሆን አለበት። ማለትም እንግሊዝኛ የሚወራበት ቪዲዮ መሆን አለበት ማለት ነው። ስለዚህ ያንን ቪዲዮ ለ10 ደቂቃ፣ እዛ ጋር 5 ነበር ያልኳችሁ፣ እዚህ ጋር ግን ለ10 ደቂቃ በደንብ attention ኣችሁን ሰብስባችሁ ያንን ቪዲዮ በደንብ ታያላችሁ፣ ለ10 ደቂቃ ማለት ነው። ምን ብያችኋለሁ? የፈለጋችሁት interest የሚያደርጋችሁ topic ግን ደግሞ ከመጀመሪያው ጋር related ቢሆን አሪፍ ነው። Because flow የሆነ ነገር እንድንሰራ ማለት ነው። Flow ያለው ነገር እንድንሰራ። ስለዚህ ጋር ምን practice እያደረግን ነው? የመስማት ክህሎታችንን እያዳበርን ነው። Plus ደግሞ native speakers ወይም የቋንቋ ተናጋሪ የሰሩት ቪዲዮ ስለሆነ እዛ ላይ ዋናውን pronunciation፣ ዋናውን accent ትሰማላችሁ ማለት ነው። ስለዚህ point ኡ ይሄ ምንድን ነው? እዛ ጋር የሚናገሩትን word ኦች የማናውቃቸው ከሆነ እነሱን መጻፍ ነው። ስለዚህ ለ10 ደቂቃ እያየን ነበር አይደለ? ዝም ብሎ ለ fun ሳይሆን የምናየው እዚህ ጋር ልንማር ስለሆነ የመጣነው። ያኛውን እያየን በዛው ሲናገሩት የማናውቃቸው word ኦች፣ አዲስ word ኦች ሲመጡ እናደርጋለን፣ እንጽፋለን። Okay, so እዚህ ጋር ከ5 እስከ 10 word እንመዘግባለን ማለት ነው። ለምሳሌ አሁን ጂም ሆኖ ጂም ላይ ያለ topic ለምሳሌ weight lifting ሊሆን ይችላል፣ or ደግሞ weights ሊሆን ይችላል። የስፖርት አይነቶች maybe like lunges፣ plank, this type of words ሲያወሩ ያን word የማታውቁት ከሆነ ትጽፉታላችሁ ማለት ነው። Cooking I mean cooking ላይ ከሆነ ለምሳሌ chopping ሊሆን ይችላል፣ washing dishes እቃ ማጠብ ላይ ሊሆን ይችላል። የ chores ደግሞ የምታየው ከሆነ ወይም የቤት ውስጥ ስራዎች ቪዲዮ የምታየው ከሆነ ደግሞ እዛ ጋር ማታውቋቸውን word ኦች ትጽፋላችሁ ማለት ነው። እንዳልኳችሁ ለ10 ደቂቃ ብታዩም ግን ከ5 እስከ 10 የሆነ word ማግኘት አለባችሁ ማለት ነው። Because we are learning አይደለ? እየተማርን ስለሆነ አንድ አምስት ወይም ከ5 እስከ 10 የሆኑ word ኦችን በየቀኑ አገኘን ማለት በጣም that's big step። Vocabulary ነው ዋና point። አንድን ቋንቋ ስንማር መጀመሪያ ቃላቶችን ነው አይደል ማወቅ ያለብን። ስለዚህ ይሄኛው ሁለተኛው step ምን ማድረጊያችን ነው? Vocabulary ያችን የምናሰፋበት time ይሆናል ማለት ነው። አሁን ያ አዲስ word just ይቀመጣል notebook ኣችሁ ላይ፣ okay። ስለዚህ ሁለተኛው step ይሄ ነው ማለት ነው። የመጀመሪያው ላይ writing ን practice አደረግን። Number two ላይ ደግሞ listening practice አደረግን ማለት ነው። ሶስተኛው ላይ ደግሞ ሶስተኛውና ዋነኛው የትምህርቱ ቦታ ሶስተኛው ነው። ሶስተኛው ላይ የምናደርጋለን research እናደርጋለን። Research ማድረግ ማለት ጎግል ላይ ሊሆን ይችላል፣ መጽሐፍ ላይ ሊሆን ይችላል። Or ደግሞ number 5 ላይ አሪፍ tip አለ። እሱ ወደዚህ ላምጣላችሁና number 5 ላይ ምንድነው የምናደርገው? We have Telegram channel as Learnit Academy, okay? So እዛ ላይ every time PDF እንለቃለን። ለእናንተ ይሆናል ብለን የምናስባቸው material ኦች ብዙ እንለቃለን። ስለዚህ እዛ ላይም ሄዳችሁ check ማድረግ ትችላላችሁ። Or ደግሞ maybe እዛ ላይ ደግሞ የማታገኙት ፋይል ካለ ጎግል አለ። አሁን like technology is very advanced አይደለ? You can use AI, you can use, I don't know, ብዙ platform ኦች አሉ። አንድን word ማወቅ ፈልገን አለማወቅ አይቻልም at this time አይደለ? ስለዚህ እሱን platform በደንብ ተጠቅመን እነኝን አዳዲስ word ኦች መማር እንችላለን ማለት ነው። ስለዚህ you can either use our platform ቴሌግራም ላይ ሄዳችሁ or ደግሞ በራሳችሁ way ከጎግል ከ anywhere ያንን word መማር ትችላላችሁ ማለት ነው። ስለዚህ ሶስተኛው ምን ማድረግ ነው? Number two ላይ ያየናቸውን word ኦች ወጥተን ማንበብ፣ ከሌላ ቦታ ላይ እያነበብን meaning መማር ይሆናል ማለት ነው። ስለዚህ ሶስተኛው ቦታ ምን እያደረግን ነው? እስካሁን ጻፍን፣ በራሳችን practice አደረግን። Number two ላይ ደግሞ ቪዲዮ አየን። ከዛ በኋላ ምን አደረግን? ከቪዲዮ ላይ word ኦች አወጣን። የማናውቃቸው word ኦች አዳዲስ word ኦች ናቸው። So ያንን word መማር አለብን። ስለዚህ ምን እናደርጋለን? ሶስተኛው step ላይ ያንን word እንማራለን። አሁን ቅድም ስንት ደቂቃ? እስካሁን 15 ደቂቃ ብቻ ነው የፈጀነው። Mind you, 10 word አምስት word እየወሰድን ግን we only took 15 minutes because የ first step ኡ 5 ደቂቃ ነው ያልኳችሁ። The second step is only for 10 minutes and the third step is only for 10 minutes። ግን አሁን maybe word ኣችሁ በዛ ያለ ከሆነ፣ ከ10 በላይ ከሆነ ግን በ10 ደቂቃ ብቻ word መማር አንችልም፣ 10 word አይደለ? ስለዚህ take your time፣ እዚህኛው step ላይ በደንብ ተማሩት። Example ኦች ውሰዱ። ከዛ ከጎግል መውሰድ ትችላላችሁ። ስለዚህ ጎግል ላይ ያን word እንዴት ተጠቀመው፣ verb ነው ወይ noun ነው ወይ፣ መጀመሪያ parts of speech ላይ ይሄኛው ምንድን ነው፣ ይሄ ድርጊት ነው ወይ ስም ነው ወይ ስም ገላጭ ነው፣ አዲሱ word የተማራችሁት word ማለት ነው። ከዛ በኋላ ጎግል እንዴት ብሎ ነው sentence ላይ ያስቀምጠው፣ እንዴት ብሎ እንዲጠቀመው የሚለውን ደግሞ በደንብ ትማራላችሁ። So አራተኛው ላይ የተጻፈውን አዳዲስ word ኦች You will look them up፣ Google ላይ ታያቸዋላችሁ። ከዛ በኋላ ደግሞ sentence ላይ ምን አይነት role እንደተጫወተ ወይም ምን አይነት meaning እንዳለው ታያላችሁ ማለት ነው። ለእያንዳንዱ word example እንዳትረሱ፣ because አንድ word ኡን meaning ኡን ብቻ አወቅን ማለት ያን word አወቅነው ማለት አይደለም። Because context ኡ ሊለያይ ይችላል ያ word አይደለ? አንድ word they might have two meanings, they might have three meanings አይደለ? ስለዚህ context ኡንም እያየን okay ለካ ቅድም እንደዛ ማለት ፈልገው ነው እንላለን። To the part two ስንሄድ ማለት ነው። Part two ላይ confused ሆነን ነበር አይደል? አናቃቸውም ነበር ያን word ኦች። So እዚህ ጋር ግን meaning ኡን ስናያቸው ቪዲዮ ላይ ማለት የፈለጉትን ነገር እንረዳለን ማለት ነው። ስለዚህ በዛውም ከ step two ጋር አንድ ላይ እያደረጋችሁ ትማራላችሁ፣ እዛ ጋር confuse ያደረጋችሁ የነበረውን word ማለት ነው። So ሶስተኛ ላይ research session ይባላል። ምንድን ነው የምናደርገው አልኳችሁ? Step two ላይ ያመጣናቸውን word ኦች Google ላይ ሄደን search አድርገን እስከነ example ኡ እንማርበታለን ማለት ነው። ስለዚህ አሁን በትንሹ አምስት አዲስ word አገኛችሁ ማለት ነው። Which is like 30 ደቂቃ ባልሞላ ጊዜ ውስጥ አምስት አዲስ word ማወቅ ማለት በየቀኑ ሲሆን ደግሞ በጣም አሪፍ ነገር ነው ለእናንተ የሚሆንላችሁ ማለት ነው። ከዛ number four ደግሞ የልምምድ ወይም ደግሞ application session ይባላል። ምንድነው የምናደርገው እዚህ ጋር? ቅድም የጻፍናት ነበረች step one ላይ ስለ ቀናችሁ ጻፉ ብያችሁ ነበረ። ግን ምን መሆን አልነበረበትም፣ perfect አልነበረም አይደለ? ብዙ mistake ሰርተን ሊሆን ይችላል። Maybe even our spelling, even our grammar, even our vocabulary። So እዛ ጋር fix ማድረግ ያለብንን ነገር step four ላይ መተን fix እናደርጋለን። Because አሁን ምን አለን? About our day ቪዲዮ አይተናል አደለ? ከዛ ጋር ቪዲዮ ላይ ደግሞ አዲስ የነበር word Google አድርገን ተምረናል አደለ? ስለዚህ አሁን ከ30 ደቂቃ በፊት ከነበርን ትንሽ አንድ step ሄደናል አደለ? As a human being በእኛ እውቀት ደረጃ ትንሽ ከፍ ብለናል ከቅድሙ ከ30 ደቂቃው በፊት። ስለዚህ አሁን ያለንን knowledge እንይዝና ድጋሜ የጻፍነውን refer እናደርገዋለን። እዛ ጋር ሰርተን የነበረውን grammar error እናወጣለን። Maybe vocabulary ያችን ከዛ ጋር የሚመሳሰል ከሆነ አሁን የተማርናቸው third step ላይ ያየናቸውን vocabulary ዎች እዛ ላይ ሄደን apply እናደርጋቸዋለን። Maybe መቀየር ካለብን፣ ስለ meeting የጻፍን ከነበረ meeting hall የሚባለውን word ካላወቅነው አሁን አውቀነው ሊሆን ይችላል። Or ደግሞ maybe ቅድም ያልኳችሁ at gym weight lifting፣ planks፣ lunges፣ squats ምናምን ብለን የምንማራቸው word ኦች regarding to our daily routine አደለ? አዳዲስ word ኦች የተማርናቸውን ቅድም የጻፍነው paragraph ላይ ወይም ቅድም የጻፍነው አንቀጽ ላይ apply እናደርገዋለን ማለት ነው። ስለዚህ አሁን ይህ ሁሉ የሰራነው is not for nothing። እዛ ጋር የምናደርጋለን ጽፈን የነበረውን እንደ አዲስ check አድርገን fix እናደርገዋለን ማለት ነው። አሻሽለን እንጽፈዋለን። መቼ ላይ? Step number four ላይ። ስለዚህ step number four ላይ ሁሉንም ያደረግነውን ነገር apply ማድረግ ነው። ስሙም application stage ይባላል አይደለ? So የተማርነውን ነገር ተግባር ላይ ማዋል ማለት ነው። ስለዚህ number one is related to number two, number two is related to number four, number three ደግሞ, I mean, number three is related to number four, four ደግሞ ከሶስቱም ጋር relate ያደርጋል። የጻፍነውን ነገር እንደ አዲስ እንጽፈዋለን ብያችኋለሁ። ማንን base አድርገን? አሁን የተማርናቸው አዲስ word ኦች ከየት ነው የተማርናቸው? ከ step number two። ስለዚህ እንደዚህ አገናኝተን የተዋቀረ ነገር every morning እናደርጋለን ማለት ነው። Okay, number five ደግሞ it's like tip፣ ከዚህ እንትን ጋር ቀጣይ step ተብሎ አይደለም የያዝነው፣ just tip ነው ለእናንተ። እንዳልኳችሁ we have Learneta Academy Telegram channel። ከ every video በኋላ አጠር አጠር ያሉ PDF ኦች እናዘጋጃለን። PDF ኦች ብቻ ሳይሆን ለእናንተ የምትለማመዱበት exercise ኦች አሉ፣ grammar tips አሉ። Every time ቪዲዮ ከሰራን በኋላ እንዳለ word ኡ እዚህ ጋር የምንጠቀማቸው word ኦች፣ example ኦች ምንም ሳይጨመር ሳይቀነስ እንደ አዲስ ጽፈን እንለቃለን ቴሌግራም ቻናላችን ላይ። ስለዚህ እዛ ላይ ገብታችሁ ካነበባችሁ በኋላ practice ብታደረጉ፣ question ኦቹን ብትሰሯቸው ቪዲዮም አለላችሁ፣ ጥያቄም አለላችሁ፣ note ም አለላችሁ ማለት ነው። ስለዚህ በዚህ በአምስተኛው step ላይ ደግሞ ቪዲዮ ካያችሁ በኋላ you can go to our Telegram channel and you can refer the PDFs, you can refer the exercises, you can refer the short notes። ስለዚህ short note ም ወስዳችሁ exercise ም አድርጋችሁ we have a discussion group, like ብዙ ሰዎች እዛ ጋር እየገቡ discuss ያደርጋሉ። ከራሳችሁ stage or ደግሞ ከራሳችሁ level ካሉ ተማሪዎች ጋር ተገናኝታችሁ የራሳችሁን community መፍጠር ትችላላችሁ። እዛ practice ማድረግ ትችላላችሁ። ስለዚህ አምስተኛው step is to go to our Telegram channel። እንዳልኳችሁ አሁን let me try to revise እና connect አድርጌ ልንገራችሁ። So አምስት step ነበር ያሳየኋችሁ አይደለ? አምስት step ነው every morning ለ30 ደቂቃ።
ስለዚህ አንድ ቀን አድርጉት አይደለም። ይሄ ቅድም መጀመሪያ እንዳልኳችሁ consistency ያስፈልጋል። Every day, like at least like ለ2 ሳምንት አድርጉትና ከዛ በኋላ ለውጡን እራሳችሁ ስታዩ ትቀጥሉበታላችሁ እንዳልኳችሁ። ስለዚህ just የአንድ ቀን ስራ አይደለም። ሁሌ የምታደርጉትን ነገር ከፈለጋችሁ ይሄ this is a lesson plan፣ ምን ማድረግ እንዳለባችሁ as a plan ነው እየነገርኳችሁ ያለሁት። ስለዚህ አንድ ቀን ስለ daily routine ከጻፋችሁ ሌላ ቀን ደግሞ interest ስለሚያደርጋችሁ፣ ለምሳሌ አሁን እናንተ መጽሐፍ የምትወዱ ከሆነ ስለ መጽሐፍ ትጽፉና ስለ መጽሐፍ ቪዲዮ ታያላችሁ። ከዛ word ኦች ትማራላችሁ። ከዛ ድጋሚ ትጽፉታላችሁ። Any topic pick ታደረጉና አንድ ቀን daily routine ኣችሁ ከሆነ ቀጣይ ቀን ደግሞ ስለ መጽሐፍ፣ ቀጣይ ቀን maybe ስለ picture taking፣ ቀጣይ ቀን ስለ social media ሊሆን ይችላል። Topic raise እያደረጋችሁ ትጽፋላችሁ። ስለዛ ነገር ቪዲዮ ታያላችሁ። ከዛ በኋላ you will learn new words፣ አዲስ word ኦች ትማራላችሁ። ከዛ ደግሞ ድጋሚ apply ታደርጋላችሁ የተማራችሁትን ነገር ማለት ነው። ስለዚህ እነኝን አምስት step ኦች don't forget them. As I told you አራቱንም skill ተምረንበታል። Listening ተምረንበታል፣ reading ተምረንበታል፣ speaking ደግሞ ያልኳችሁ መጨረሻ ላይ አራተኛ ላይ application step ላይ የጻፍነውን ድጋሚ እናነባዋለን። So ስናነበው ምን እያደረግን ነው? We are speaking and we are also reading out loud ስለሆነ በዛው our pronunciation, our accent በደንብ check እናደርጋለን ማለት ነው። I hope you guys got a good lesson out of this። ደግሞ lesson ብቻ ሳይሆን ይሄ ማድረግ ያለባችሁ ግዴታ መደረግ ያለበት ነገር ነው። ስለዚህ እነኝን አምስቱን ነገሮች apply አድርጓቸው። Especially በጣም መማር እፈልጋለሁ፣ ማዳበር እፈልጋለሁ ብላችሁ intermediate ተማሪዎች፣ beginner ተማሪዎች፣ even advanced ተማሪዎች ይህንን በራሳችሁ ወይ in your own level apply ብታደረጉትና every day practice ብታደረጉ in the morning only for 30 minutes, you will see a major change within your learning journey. So ዛሬ ያስኩላችሁ ቪዲዮ ይሄ ነበረ። ኦንላይን እና በአካል መማር የምትፈልጉ ካላችሁ በስልካችን ደውሉልን። Have a good day.